ዳዊት ጣሰው።
እሁድ ምሽት ነው። ሰዓቱ ደግሞ የስለማን ነው። እንዴት ሰነበታችሁልን? ሳምንታችሁ እንዴትም ብሎ ይለፍ፣ አሁናችንን እናሳምሯለን። ከስለማን ጋር ሙዚቀኞቻችን አሉ። ዘላለም አትንኩት በማሲንቆ፣ ዲጄ ቢኒ፣ ቢኒያም አርጋው እንዲሁም ደግሞ ኃይሉ ረጋ በዋሽንቱ ያስረቀርቁታል። ይኸውም የምትሰሙት ነው። እንግዲህ ይሄ ቀብድ ነው። በኋላ ደግሞ ብዙ ልዩ ሙዚቃዎች ይኖራሉ። ዛሬ እዛ ጋ ከሙዚቀኞቻችን ጀርባ የምትመለከቷቸው ጋሽ ውብሸት ወርቅ አለማው ከነ ግርማ ሞገሳቸው በተወለዱበት ቀዬ ነው የተገናኙት ከማስታወቂያ ጋር። ማፉድ የሚሰኝ ገበያ። በዛ ገበያ ታዲያ ትርምሱ ምኑን ምኑን ሲያዩት ሻጭና ገዢ የመገናኘቱ ነገር፣ የዋጋውን ነገር ምን እንዳለ ምን እንደሌለ የማወቁ ነገር ትንሽ ክፍተት መኖሩን ስለተረዱ ይሄንን ባስተዋውቀው ብለው አሰቡና በጣም ቁመተ መለሎ የሆነ ሰው ላይ 2 ሜትር ከ10 ሴንቲሜትር የሚረዝም ሰው ትከሻ ላይ በመውጣት ዛሬ ይሄን ያህል በሬ ገብቷል፣ ይሄን ያህል ይሄ ነገር በዚህ ዋጋ እየተሸጠ ነው እያሉ ሲያስተዋውቁም እንደነበር መረጃዎች ያሳያሉ። በተለይ ደግሞ የሰንጋውማ ልዩ ነው። ራሳቸው በራሳቸው አንደበት የተናገሩት ነው። ስማ ስማ ስማ፣ በአሁኑ ፋሲካ ቢላ መግዛት አያስፈልግህም፣ ምክንያቱም በእጅ ሸክ ሸክ የሚደረግ ሰንጋ መጥቶልሃል እያሉም ሲያስተዋውቁ ገበያተኛው ምን አይነት ስጋ ይሆን እያለ ገበያው ደርቷል። ከጊዜያት በኋላ ደግሞ በከሰልና በአጤ ፋሪስ ቀላቅለው በመጠቀም በፍየል ቆዳ ላይ ለበዓል ቤታቸው በሚገዛው የፍየል ቆዳ ላይ ማስታወቂያቸውን በጽሁፍ ቀጠሉ። ወደ አዲስ አበባ ወደ ወንድማቸው ጋር ከመጡም በኋላ ብዙ የሚነገር ታሪክን ሰርተዋል። ተመልካቾቻችን በብሔራዊ ቲያትር ከነ ዩኤል ዮሐንስ፣ ከነ ሎሬት ጸጋዬ ገብረመድህን ጋር እንዲሁም ደግሞ ከነ አውላቸው ደጀኔ ጋር ከነ ወጋየሁ ንጋቱ ጋር በጽሁፉም በብዙ ነገሮች አብረው ሰርተዋል። ሀገር ፍቅርም የሰሯቸው ስራዎች ቀላል አይደሉም። ተመልካቾቻችን ወደ ማስታወቂያው ጎራ ስንል በብሔራዊ ሎተሪ የማይረሳ ማስታወቂያንም ሰርተዋል። አህያ ላይ በማዳበሪያ ገለባ ይዘው በመዞር ከላይዋ ግን ብር ትንሽ ሸጎጥ ሸጎጥ አድርገውበት ሎተሪውን ሲያስተዋውቁ የሀገሬ ሕዝብ እንግዲህ ሎተሪው ከደረሰ ይሄን ያህል ብር ነው የሚደርስህ እያሉ በቸርችል ጎዳናም ያስተዋውቁ ነበረ። ከዛ ይሄም እንግዲህ ፊሊፕስ አይን ውስጥ አስገብቷቸዋል። በፊሊፕስም ብዙ አመታትን ሰርተዋል። በተለያዩ የውጭ ድርጅቶችም የምስራቅ አፍሪካ ወኪል በመሆን ሰርቷል። ያገኟቸው ሽልማቶች በጣም ብዙ ናቸው። ወደ ዜማውም ግጥሙም ጎራ ብለውም ደግሞ የሰሯቸው ስራዎች አሉ። ጋሽ ውብሸት ወርቅአለማው ብዙ የሚነገር ታሪክ አላቸው። የዛሬው እንግዶቻችንም ስለሳቸው መጥተው የሚያወሩት በሳቸው ዳና ሄደው ብዙ የሰሩ ናቸው። ከ20 ዓመት በላይ በማስታወቂያው ዘርፍ ሰርተዋል። የማስታወቂያ ባለሙያው እንዲሁም ጋዜጠኛ ሳምሶን ማሞና ሰለሞን መኮንንን ወደዚህ ጋብዙልኝ። በማስታወቂያ እንክፈተው ወይስ በሙዚቃ እንጀምረው? አይደለ? በሙዚቃ ቆይታችንን እንጀምረው። ሞቅ አድርገን እናዋዘውና ለቀቅ ብለን ተጫውተን ከዛ የጋሽ ውብሸት ታሪክ ተነግሮ አያልቅም።
በነገራችን ላይ በጣም ነው የማደንቃቸው፣ በጣም እከታተላቸዋለሁ።
ሙዚቀኞቻችን?
አዎ፣ በጣም በጣም ገርሞኛል። በጣም
እንገረም ደግሞ።
ዋሽንቱ ደግሞ እጅግ በጣም ነው ያስገረመኝ። በጣም ነው የማደንቀው በዚህ አጋጣሚ።
ያስረቀርቀዋል።
አዎ።
ዘበኛ ነበር ታድሜ ስነቃ ባዶ ቤት።
እሷ መሃል ተጋድሜ፣ እሷ ዘበኛ ተቀበር ታድሜ፣ ስነቃ ባዶ ቤት ናፍቆት ተሸልሜ፣ ላላገኛት ነው ወይ ላይፈታ ሁሌ፣ ላላገኝሽ ነው ወይ ወሎ ሁሌ። አቤት አቤት እንዴት ያስደስታል ፍቅር አስገድሞ ጨዋታ ሲያስለመልም፣ ጽድቅ ነበር በዚያም ሶጭለ ምኞት ባጥቢያ ዳኛ ላይ ታገር በህልም ዓለም ጉዞ ባሳብ መንገድ ሌት መባነን ይሻል መውደድ። አገሯ ወዲያ ማዶ፣ አገሯ ወዲያ ማዶ፣ አገሯ ማዶ ናፍቆቷ ተማልዶ፣ አገሯ ወዲያ ማዶ፣ አገሯ ወዲያ ማዶ፣ አገሯ ወዲያ ማዶ ናፍቆቷ። አቤት አቤት። ስጋጃ አንጥፌ ግምጃ ብጋርድ እንኳን ሊሞቀኝ አለኝ ብርድ ብርድ። ጤዛ ወሮታል የኛውን ሰፈር ብቻ መኝታ እንደምን ልድፈር፣ ሌት ሌት ለመንገድ ቀን ከመሰወር ምነው እንዳጥቢያ ብትወረወር፣ ምነው እንዳጥቢያ ብትወረወር። አቤት ወይ ወይ ወይ።
ሁለቱም እንግዶቻችን በማስታወቂያው ዘርፍ ጥርሳቸውን የነቀሉበት ነው። አልነቀልኩም ለማለት ይመስላል የሳሚ ፈገግታ። ሁለታችሁም እንግዲህ በማስታወቂያው ዘርፍ ረዘም ያለ ዓመታትን አይደል የቆያችሁት? ከዛ በፊት ግን የጋሽ ውብሸት መንገድ አለ አይደል? ስለዚህ ዛሬ ስለሳቸው ነው የምናወራው የምንጫወተው። በጣም ብዙ ነው የሚነገርላቸው። ግን እስቲ እናንተ ደግሞ በጣም የተለየ ቅርበት አላችሁ ከእሳቸው ጋር፣ የእሳቸው ተጽዕኖም እናንተ ጋር አለና በቅድሚያ እስቲ በምንድን ነው የምታውቋቸው? ምን ያክልስ ነበር ግንኙነታችሁ? ከእሱን ጀምር።
በእድሜ ነው።
በእድሜ እስቲ።
አይ፣ እሱ እኮ የእሳቸው ጓደኛ ነው። እኔ አሳድገው።
አንተ አሳድገው ነው።
አዎ እንዴ፣ እሱ እኮ የእሳቸው ጓደኛ ነው። እኔ አሁን ወርሼው የአባቴ
ስለዚህ አንተ እሱንም አይቼ ነው እያልክ ነው።
በእድሜ ጉዳይ አይ ቅድም ሁለት መነጽር ሲያስቀምጥ አላየኸውም? የጋሽ ውብሸት ማስታወቂያ ድርጅት ስሙን ታውቋለህ?
አንበሳ።
አንበሳ ነው። የአንበሳ ልጅ ደግሞ ደጎል ነው የሚባለው።
ደቦል።
የእሱ ድርጅት ደቦል።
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 ያው በእሳቸው ምክንያት ማለት ነው።
እውነት።
እሳቸው ጋር አድገሃል።
እውነት።
በሙያም
አዎ።
በእድሜዋም እሳቸው ጋር አድገሃል። ከዛ ደግሞ ያንን ሙያ በደቦል በደንብ አሳድገዋል አይደለ?
እውነት ነው። እውነት ነው። አዎ።
ስለዚህ የእሳቸው ተጽዕኖ በደንብ አለ ማለት ነው።
በደንብ metamorphosis ኤን እዛ ነው የጨረስኩት። እዛ ስቀጠር እኔ ድሮ U-matic የሚባል ካሜራ ነበረ። እዚህ ያሉ የስራ ባልደረቦች ያውቁታል። እና recorder ኡ ረዳቱ ነው የሚሸከመው፣ ካሜራማኑ እዛ ነው እንትን የሚለው። ስለዚህ እኔ ፈጣን ነበርኩኝ፣ ስራውንም ስለምወደው አብርቼ እሱን ለመያዝ ነው የተቀጠርኩት። ስራ በሌለ ሰዓት ደግሞ እላላክ ነበረ እና ምንም የማውቀው ነገር አልነበረም። ከቀን ስራ ነው እዛ የገባሁት። እዛ 12 ዓመት ቆይቼ ባለሙያ ሆኜ አሁን ያለኝን ሙያዊ ስብዕና በሙሉ የሰሩልኝ አቶ ውብሸት ናቸው።
የሚገርም 12 ዓመት።
እና እዛ 12 ዓመት እንግዲህ 12 ያልኩ በቋሚ በ payroll ነው። አሁን ችግር ሊመጣ ነው እንጂ ከዛች በፊት ደግሞ 2 ዓመት በጊዜያዊነት እንዲህ በኮንትራት እየጠረን ረዳት ካሜራማን ስራ ሲኖር እየፈለጉኝ ያ ሰዓት ስራ ነበረ። ከዛ በኋላ 2000 ሚሊኒየም ላይ የራሴን ከፍቼ ወጣሁ ደቦል የሚል።
በጣም ደስ ይላል። እኔ እኮ እየደመርኩ ነው። 12 ዓመት ከሰራህ አሁን ደግሞ 2 ዓመት ሆኖኛል አልከኝ፣ ወደ 14 ዓመት እየተጠጋ ነው። እሳቸው ጋር ደግሞ 15 ዓመት የሰራ ወርቅ ይሸለማል አይደል?
አዎ፣ እኔ አልደረስኩም።
እሷ ጋር ጫፍ ላይ ደርሰህ
አዎ፣ በቋሚነት 12 ዓመት።
ወርቋን በልቷል።
እ? እኮ ትንሽ ሲቀረው ሲደወል ነው እንደዛ አይነት ልምድ አለ አይደል?
ኧረ አይታወቅም አሁን።
አዎ፣ 15 ዓመት ሲሞላቸው አዎ፣ እዛ ፎቶ ላይ ያሉ ሰራተኞች 15 ዓመት ሞልቷቸው ወርቅ የተሸለመው የአንበሳ ቀለበት ይሰጣል።
ሰራተኞች። አልቆጨህም እሷ ነገር ጋር አለመድረስ?
ይቆጨኛል። እውነቴ ነው። እዛ አለመድረሴ በጣም።
ሳሚስ በምንድን ነው የምታውቃቸው?
በሚዲያ ያው ትልቅ celebrity ነው ጋሽ ውብሸት። ሁሉንም ነገር የሚያሟላ ሰው ነው እና ጋሽ ውብሸትን እኛ ለመድፈር አንችልም። ማለት እኛ በዚያን ጊዜ ስራውን ምናምን እናደንቃለን። All rounder ነው ጋሽ ውብሸት። አርቲስት ነበረ፣ ቲያትርም ይሰራል፣ ኮሜዲም ይሰራል።
ቲያትርም ሀገር ፍቅር
ማስታወቂያ ሁሉ acting ራሱ ሁሉ የሚሰራበት እንትን አለ። Story ራሱ ይሰራል፣ direct ያደርጋል። እና ይህንን አሁን እንግዲህ እኔ የምነግርህ አሁን በእኔ በውጭ ሆኜ የእሱን ችሎታ ስረዳ ነው። እኛ የተሰራንበት እርሾው የጋሽ ውብሸት ነው። ምክንያቱም ኢትዮጵያ ውስጥ ማስታወቂያ እሱ ባይጀምር ኖሮ መቼ ሊጀመር እንደሚችል ታሪክ ሁሉ ይዛባ ነበር። መቼ እንደሚጀምርም አታውቅም፣ ልታውቅ አትችልም። የኢትዮጵያን ማስታወቂያ ዘመናዊ ማስታወቂያ የጀመረ ሰው ነው፣ ሊከበር የሚገባው ነው። ለእኛም ደግሞ ስለ ማስታወቂያም ደግሞ እንዲሆነ ግንዛቤ ነገር እንዲኖርህ መነሻ እሱ ነው። እኔ የማስታውሰው እሱን ነው። ሌላ ላስታውስ የምችለው የለም። ስለ ድሮ ማስታወቂያ የምታውቅ ከሆነ ድሮ እኮ ማስታወቂያ እንደ ዝም ብሎ አንድ የተበላሸ trend ነበረ ድሮ፣ በድሮ ጊዜ ድሮ ድሮ ማስታወቂያ የምትሰራው contrast እያደረክ ነው።
ለማስታወቂያ የሚሰጥ አመለካከት።
ለምሳሌ ውሃ ቢሆን
እያነጻጸርክ
ያንን ቆሻሻ ውሃ እንዳትጠጡ ነው የሚባለው።
ሌላኛውን
እጅ የሚያሳክከውን ሳሙና እንዳትገዙ ይባል ነበር።
ይሄኛው ነው ትክክል።
እንደዛ ነበር የሚባለው። በነገራችን ላይ ድሮም በፈረንጆቹ ጊዜ እንደዚህ አይነት contrast እያነጻጽሩ ማስታወቂያ መስራት አለ። በኋላ ነው ያው regulation እየወጣ እንትን
ህግም ስላልነበር እዚህ።
አዎ፣ በሱ ምክንያት ነው። እና ጋሽ ውብሸት ትንሽ አዘመነው ማለት ነው፣ ወደ ስርዓት አመጣው እና ብቸኛ ሰው ነው እኔ በማውቀው ደረጃ ማለት ነው። ስለዚህ በኢትዮጵያ ማስታወቂያ ታሪክ ውስጥ በቃ ትልቅ ቦታ ያለው ሰው ነው ብዬ ነው የማስበው።
ለማስታወቂያው ዘርፍስ እንግዲህ ጀማምረኸዋል። ምን ያክል ባለውለታ ናቸው? የዋሉት ውለታ ምን ያክል ነው?
ከእስከ አይባልም ለማስታወቂያ የዋሉት ውለታ። ጋሽ ውብሸት የመጡት ከገጠሪቷ የኢትዮጵያ ክፍል ነው የመጡት። የተማሩት ባህላዊ የቅኔና የግዕዝ ትምህርት ነው። በኋላ ቲያትር ቤት ነው የተቀጠሩት። ቲያትር ቤት ከደረሱ በኋላ ወዲያውኑ አሳድገውታል። ከዛ ወዲያውኑ ደግሞ ፊሊፕስ ቀጠራቸው፣ ኤሌክትሮኒክስ ያስተዋውቅ ነው።
የአህያዋን አይቶ።
የአህያዋን አይቶ። አሁን አየው ጋሽ ውብሸት ከዛ በኋላ የነባሩን ባህል ወደ ዘመናዊ ባህል ውስጥ ደባልቀው፣ የኛ ሀገር ባህል ምንድነው? ይሄ ማሳየትን፣ ማውራትን፣ ማንቆለጳጰስን አይደግፍም። ግን የዛን ጊዜ የነበረውን ንግድ ጋሽ ውብሸት ያዩት ፈረንጆች ነበሩ። በነገራችን ላይ በ50ዎቹ ውስጥ እና በ40ዎቹ መጨረሻ ላይ ማስታወቂያውን ፈረንጆች የያዙ ፈረንጆች ነበሩ፣ የማስታወቂያ ድርጅት የነበረባቸው እና ኦሪስን ምናምን ያስተዋውቁ ነበር እና እንደ ሼልን ምናምን የሚያስተዋውቁ በውስን ደረጃ ነበሩ። ግን ጋሽ ውብሸት ሲገቡ፣ እሳቸው ሲጀምሩ፣ ፊሊፕስን ሲያስተዋውቁ፣ ብሔራዊ ሎተሪን ሲያስተዋውቁ ግን በሙሉ ቀልብ መያዝ ቻሉ። እሳቸው ተፈጥሯዊ ችሎታቸውን ይዘው ነው። በኋላ እነ ሳምሶን ግን ቀጥለው የመጡት ግን ጋሽ ውብሸትን እያዩ ነው። እኔ እዛው ስለተማርኩ ነው።
በነገራችን ላይ ጋሽ ውብሸት በጀመረበት ጊዜ የህዝቡን ስለ ማስታወቂያ ያለውን ሳይኮሎጂ እሱን ደግሞ ብታይ ደግሞ በጣም ከባድ ነው። ማስታወቂያ በተወሰነ የህብረተሰብ ክፍል ውስጥ ማስታወቂያ ሲነገር እቃው ሊሸጥ ብሏቸው ነው ተብሎ ሊታመን ነበር። ይህን ሁሉ challenge ነው ጋሽ ውብሸት ያለፈው። ሁለተኛ door to door ሄደህ ማስታወቂያ መስራት። አሁን በአህያ እኮ ምን ማለት እንደሆነ ታውቃለህ? Professionally አሁንም እኮ advise ይደረጋል እኮ፣ በመኪናም ቢሆን እኮ ትሄዳለህ፣ door to door ትሄዳለህ። ግን ጋሽ ውብሸት እንዴት ጨዋታው እንደገባው ነው የምታውቀው። እሱ ብቻም አይደለም፣ የጥበብ ባለሙያዎች በዚህ ኢንዱስትሪ ውስጥ ተጠቃሚም እንዲሆኑ ፊሊፕስ ማስታወቂያ ነበረ በዘፈን የተሰራ ማለት ነው። እኔ እድሜን ሙሉ አልረሳሁትም። በማን ነው የተሰራው? በሙሉቀን መለሰ ነው የተሰራው። ገብቶሃል? ሙሉቀን መለሰ በዚያን ጊዜ እኮ መመረጡ celebrity ነበረ። ሙሉቀን በጣም ትልቅ ዘፋኝ ነበረ። ስለዚህ የፊሊፕስ product በሙሉ ቀን መጠቀሙ professionally advise ይደረጋል። ዛሬ በነ መሲ በነ ሮናልዶ እንደምትጠቀመው እንደዛ እንደማለት ነው።
አሁንም የሚሰራ።
ስለዚህ ጋሽ ውብሸት ብዙ ነገሮችን እንዲዘምኑ አድርጓል ማለት ነው። የተጀመረው ዛሬ እኛ የጀመርነው ነገር አለ። እኛ የጀመርነው ነገር የለም። እሱ ነው ብዙዎቹ ነገሮች የጀመረው እና all rounded የሆነ ባለሙያ ነው። በሁሉም ዘርፍ አለበት። Script ትጽፋለህ፣ ካሜራ direct ታደርጋለህ፣ ድምፅ በጣም ኃይለኛ ተወዳጅነት ያለው ድምፅ ነው እሱ ያለው። በጣም ቀለድ የሚችል ሰው ነው። በጣም መጻፍ የሚችል ሰው ነው። በጣም artistic ነው approach ኡ፣ የማስታወቂያ approach። የህዝቡን ሳይኮሎጂ ደግሞ በጣም ያውቃል። ስለዚህ ጋሽ ውብሸትን በብዙ መለኪያው ብቸኛና የዚህ ኢንዱስትሪ አባት ተደርጎ ነው የሚቆጠረው።
አንድ ሰው ያውቃል ሲባል ሙያውን የተመሰከረለት የተረጋገጠ ስራ ያወጣል ማለት ነው። አቶ ውብሸት የተሟላ የተረጋገጠለት ስራ አላቸው። ሌላው ከሰዎች ጋራ ጥሩ ግንኙነት ይኖረዋል ማለት ነው። አንድ ሰው ያውቃል ለማለት እኛ አቶ ውብሸት በጣም ከህፃን ከአዋቂው ጋር በዚህ ኢንዱስትሪ ላይ እንኳን ሌሎቹ ሲጣሉ ሲቀያየሙ እንኳን ጋሽ ውብሸት ከማንም ተቀያይሞ አያውቁም። ሳሚ ያውቃል። ከሌሎች ጋር ባላቸው ግንኙነት ያውቃሉ ይባላል። ሌላኛው የማወቅ አንዱ ማሳየው ደግሞ ሰው መፍጠር መቻል። እንዳንተ አይነት ሰው ደግሞ ሙያህን አስተምረህ ሌላ ሰው መፍጠር ትችላለህ ወይ ነው። ስለዚህ አሁን ያሉት ማስታወቂያ ድርጅቶች ያላቸው ማስታወቂያ ላይ መሪ የምንላቸው ሰዎች በሙሉ እኔ በተለየ መንገድ metamorphosis ነው የተሰራሁት። በቃ እኔ ተለውጬ እዛ ማለት ነው ምንም ሳላገብቼ ሙያውን እንድገነዘብ ከራሴ ከተፈጥሮ ችሎታዬ ጋር እንድገናኝ አድርገው ነው የሰሩኝ። ስለዚህ በሁሉም round ስታይ አቶ ውብሸት ያውቃሉ። አሁን ሳሚም እንዳለው የማስታወቂያ አባት ናቸው፣ ሊከበሩ ይችላል። በዛ ላይ ደግሞ ወግ ማዕረግ ያላቸው፣ ስርዓት የሚያውቁ፣ ደግነትን የሚያውቁ፣ ሰውን በሙሉ ማክበር የሚያውቁ፣ ይሄ ስነ ምግባር ባህሪያቸው እንኳን ብታየው quality ያለው life፣ ይሄ የስራ አወቃቀሩ ራሱ ስርዓቱ ብታየው፣ ስለዚህ አቶ ውብሸት ምሳሌ ብናደርጋቸው በጣም ተገቢ ነው።
እስኪ እንከታተለው ተመልካቾቻችን። በተለያዩ ጊዜ ላይ ጋሽ ውብሸት የሰሯቸው ባጭሩ ተከታትለን እንመለስ።
የለም። አይ ይሄማ እንዲህማ ሰፍ የለም። በእኛ ባህል እንኳን ሴት ልጅ ወንድ ልጅ ሰፍ ብሎ ሊበላ አይነሳም። ቀስ ብሎ እስኪ ብይ በያት እስኪ ጋብዣት። አዎ የስራ ባልደረባሽ ነች። አንድ ቢሮ ትሰራላችሁ ማለት ነው። አለም ብይ በያት እስኪ አንቺ አሁን ብይ። እሺ የእኛ ግን የኢትዮጵያውያኖች ከ culture ኣችን ጋር ያለው ሳቅ ከልብ ነው። በአይናችን ጭምር ነው የምንስቀው። ደግሞ ቆንጆ ፊት ለፊት ብሎ ግልፍጥ አድርጎ አይስቅም። ሸረፍ አድርጎ ሸረፍ አድርጎ ሸረፍ ዘንበል፣ በአይንም ሳቁ። አይን እኮ ይስቃል። አይን ሳቅ። እስኪ ወደ product ኡ። አቃቂ አንድ ሰውዬ 20 ሺህ ብር ደርሷቸው በብር አስጭኜ ጥሩምባ እያስነፋሁ በፊናንስ አስከብቤ ብሩን ይዤ ሄጃለሁ። እርግጥ ቢሮ ውስጥ ነው የያዝነው፣ በቦርሳ ዘንድ ሰው አስይዤ ነው ያስቀመጥኩት ለማስመሰል ነው።
ለምን እንደዛ አደረጉ?
ጭንጫንን አለፍ አለፍ ብሎ ባለ 10ሩን ብር አደረግነው የቀድሞውን ቀዩን 10 ብር በምላጭ በጣም ስናደርገ ያ ፍየል ያ እንትኑ 10ሩ ብር ፈጠጥ ይላል አይደለም፣ ይወጣል። በጣ በጣ ስናደርገው በብሩ አኳያ ብሩ ይታያል። ይሄ የምታየው ብር እኮ ያንተ ነው፣ አያጓጓም ወይ? አሁን 20 ሺህ ብር ልንሰጥ መሄዳችን ነው አቃቂ፣ ስንመለስ ስላንተ ልንሰጥ አይደለም ወይ እለዋለሁ። በኃይል ያን ጊዜ ሎተሪ ገበያ በጣም የተነሳበት ጊዜ ነበርና ታሪክ አለው። Fast Super Blue Fast። አልሆነም። እርገጡት በእግር ያለቀው Fast Super Blue Fast። እስቲ እንደገና ሲያብረን እንበል በተረከዝ አንድ አንድ ሁለት Fast Super Blue Fast። አዎ እንደ ቆዳ እርገጠው አልፋው፣ አለዚያ ልክ አይመጣም። አይ አንድ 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 ሁለት Fast Super Blue Fast አለቀ።
በጣም ልዩ ናቸው። ወደ ኋላም ይመልሳሉ። ካባዋ ራሱ ሁሌም እቺ ግርማ ሞገስ አለች። በእጇም የምትያዝ ዘንጎ አለች። ግን እያንዳንዱ ስጦታ ናቸው አይደል?
አዎ። በነገር ላይ ካባ እኮ በባህሉ መሰረት ዝም ብሎ አይለበስም። ግርማዊ ቀዳማዊ ኃይለ ሥላሴ ናቸው የሸለሟቸው። የሆነ ቅኔ ነበረ ተቀኝተው፣ እንደውም ቢሮቸው ውስጥ እሱ ፎቶ ነበረ። ግርማዊ ቀዳማዊ ኃይለ ሥላሴ ሲሸልሟቸው ካባ ማለት ነው እንጂ ዝም ብሎ ቢለበስ አሁን ሳሚም ደርሷል ለካባ። መሰጠት አለብህ ከካባ ለባሾቹ።
በነገራችን ላይ ከማስታወቂያም ዘርፍ ከኢንዱስትሪ ውጭ ትልቅ ክብር ከሚሰጣቸው በጣም ጥቂት ሰዎች ውስጥ አንዱ ነበር። የኢትዮጵያ ንግድ ምክር ቤት ፕሬዚዳንት የነበረ ሰው ነው።
በትክክል።
በነጋዴው ህብረተሰብ ዘንድ በጣም የሚታመን ሰው የነበረ ሰው ነው። Institutionally organized የሆነ ድርጅት ያለው ሰው ነው ጋሽ ውብሸት። በጣም ትልቅ ድርጅት አለው። በነገራችን ላይ አሁንም አብዛኛዎቻችን እሱ የያዘውን ቢሮ የለንም። አሁንም በጣም ብዙ staff ኦች አሉ። ትልቅ ኩባንያ ነው። International ኩባንያዎች የሚመርጡት ኩባንያ ነው። ሁለተኛ ነገር ደግሞ ይህን ያህል እድሜ እስከ ህልፈተ ህይወቱ ጊዜ ድረስ ያለውን ጽናት በጣም ታደንቃለህ። እስከሚሞትበት ጊዜ ድረስ በስራ ላይ ነበር። በጣም ጠንካራ ሰብዕና ያለው ሰው ነው። በማህበራዊ ኑሮ የምታይ ከሆነ ብዙ ጊዜ ስለሚገርመኝ ነው። የሰርጌ ጊዜ ከጠዋት እስከ ማታ ነበር። እንደዚህ አይነት በጣም እኮ በጣም ትልቅ የምናከብረው ሰው እኮ ነው። መገኘቱ ይህን ያህል ሰዓት ለእኛ የሰጠውን ጊዜ እስከ ማታ እስከ መጨረሻው ሰዓት እና ለሰው ትልቅ አክብሮት ያለው ሰው ነው።
አብሮ ነው የዋለው። አብሮ ነው
በጣም ስርዓት ያለው፣ በማህበራዊ ኑሮ በህብረተሰቡ ዘንድ በጣም የታወቀ፣ በጣም ሃይማኖተኛ እና ኢትዮጵያዊ፣ ለድርድር የማይቀርብ ኢትዮጵያዊ ነው ጋሽ ውብሸት።
90 ዓመተ ምህረት በኢትዮጵያ አቆጣጠር ላይ የኮካ ኮላ የዩኒሊቨር ምርቶችን ተያይዞ መካን ኤሪክሰን የተባለ የ International Advertising Association የትልቅ company አለ። አሜሪካን ሀገር ነው base ኡና ያን ገበያውን በሱ በኩል እዚህ ሀገር ለመላክ አስጠና አዲስ አበባ ላይ ያሉት የማስታወቂያ ድርጅቶችን። በግለሰብ ደረጃ ግን የተገኘው እነሱ አስጠንተው የአቶ ውብሸት ወርቅአለማው አንበሳ ማስታወቂያ ድርጅት ነው። በኋላ ረጅም ጊዜ የነዛ ከዛም በፊት የኮካ International ወኪል ነበሩ በምስራቅ አፍሪካ።
በምስራቅ አፍሪካ።
በኋላም የመካን ኤሪክሰንም በምስራቅ አፍሪካ ወኪል ነበሩ። እና ምናልባት አንድ ተሞክሮ እዚህ ጋር እንትን ካልከኝ ደሞዝ ነበራቸው፣ ግን ማስታወቂያውን እንዳመጡ እነሱ እንዲለቀቅ አይፈቅዱም ነበር፣ ይጋጩ ነበር። በኋላም እንደዚህ አይነት ነገር እኛ ህዝባችን እንደሚያስበው ነው። እኛ በቀኝ የተገዛን ህዝቦች አይደለንም። ቀኝ ግዛት አልተገዛንም። ምስራቅ አፍሪካ ብላችሁ ከተገዙት ጋር እኩል አታስቡን፣ ለእኛ ለብቻችን ነው ማስታወቂያ የሚሰራልን ብለው በእኛ መንገድ እኛ ጀግንነት፣ ህዝቡ ጀግንነት ምናምን ነው፣ እንደዚህ ነው፣ አሸናፊነት ነው የምናሳየው ብለው በኋላም እስከ መቀያየም የደረሰ ማለት ነው።
በእኛ መንገድ። እኮ በዚህ ምክንያት ማለት ከዚህ ከባህል ከሀገር ወዳድነታቸው ጋር በተያያዘ የዓለም አቀፍ ማስታወቂያ ትልቅ ገቢ የሚያስገኝ፣ ከዛም በኋላ ደግሞ ብዙ ስራ የሚያሰራ የነበረ፣ በዚሁ አሁን ባነሳኸው ጉዳይ የቀረም አለመስማማት ውስጥ የተደረሰበት ማስታወቂያ አለ አይደል?
አዎ።
ማለት ከዚሁ ከባህል ጋር በተያያዘ።
አዎ እውነት ነው። አንድ ማስታወቂያ ሴቶች ይጮሃሉ። ሴቶች እየጮሁ ከፊት አህያ እየነዱ ነው የሚሄዱት። ሴቶቹ እንደ ዘፈን ነው፣ አፋቸው እንደዚህ ያደርጉና በጣም አፋቸውን ከፍተው ይጮሃሉ። ከፊት ያለው አህያ ነው እና ማስታወቂያው የፋንታ ነው። ከዛ አይ እንዴ በእኛ ሀገር ባህል እኮ ሴት ክብር ናት፣ እንደዚህ አድርገህ የምታስጮሃት ምንድን ነው? ከፊቷ አህያ አድርገህ፣ አህያ በጣም ጠንካራ ናት፣ ልክ ነው፣ ሁሉም ገበሬ ቤት ያለች እንስሳ ናት። እኛ ግን ምልክት ይዘን ስንወጣ ፈረስና አንበሳ ነው እንጂ አህያ እንደ ምልክት እንደ ማስታወቂያ እንደገና እየተጨፈረ ሲመጣ ወይ መጨፈርም ከሆነ እኛ ወግ ስርዓት አለን የምንጨፍርበት። ከፈለክ የፈለከውን ሶማሌም ጋር ሂደህ አምጣው ግመል ነው የሚሆነው። ይሄ አርብቶ አደሩ ጋር አፋር ጋር ሂድ ግመል ነው የሚሆነው። ደገኛውም ጋር ስትሄድ ፈረስና በቅሎ ነው የሚሆነው። እኛ ከአህያ ጋር የተያያዘ ጭፈራ የለንም። በቃ በዚህ ተጣሉ።
ወደ ላይ መጮህም።
አዎ ወደ ላይም ሴቶቹም እኛ በየትኛውም አሁን በሙስሊሙ በክርስቲያኑ ወግ ማድረግ አይደለም። ሴቶቹ እንደዚህ ያደረጉ ድምጻቸውን ያወጣል። አዎ እንደሱ ነው የሚጮኸው።
በነገራችን ላይ በጣም ማስታወቂያ ስራ ጋር በተገናኘ በጣም በጣም ብዙ አይነት ችግሮች አሉ፣ ተጽዕኖ የሚያሳድሩብህ ማለት ነው።
ከባህል፣ ከስነ ምግባር፣ ከሞራል።
እሱም ብቻ አይደለም። ጋሽ ውብሸት እንደውም ያስቃል። ከነጭራሹ ያነጋግራቸው ሙልጭ አድርጎ ነው የሚሰድባቸው።
ለምሳሌ አሁን አንዳንድ social responsibility የሚሰማው ሰው ነው፣ ኃላፊነት ይሰማዋል። የማይረባ እቃ ይዘህ መጥተህ ዝም ብለህ ማስታወቂያ ስራ ልትለው አትችልም። እና ሁላችንም ደግሞ በየዘመናችን የምትፈተንበት ነገር አለ። ለምሳሌ ምንም እዚህ ግባ የማይባል ነገር ማስቲካ ነው ብሎም ያመጣልሃል።
ጎማ።
ጎማ አይደለም፣ በቃ እንደው ወይ ዳቦ አትለው ወይ ምን አትለው እና
የሚዋጥ።
አሁን እኔ በጣም የሚያስገርመኝ ነገር አዎ፣ አንድ ጊዜ የሳሙና እና ይሄ ሳሙና እንግዲህ ማስታወቂያ ሜጋ ህንፃ ላይ ነው ወጥተን በሳፋ ተዘብዝፎ እየተቀረጸ ያለው።
እሱ ፈተና ነው አይደል? አሁን አሀ፣ እናንተ አሁን በቃ script ተዘጋጅቷል ሳሙናው ምናምን የሚል።
Everything የተሰራ ነው። ቀረጻ ላይ እኮ ያለ ነው። እና ያው አሁን እስኪ ሳሙናውን እስኪ እንሞክረው ተብሎ ቢሞከር
ውሃ ውስጥ ተጨመረ።
የድንጋይ ነው። አረፋ የለው፣ አረፋ የለው፣ ምን የለውም። ከዛ በኋላ በጣም ነው እኔ ያበድኩኝ እና ሰውየው ጋር ደወልኩለት። ያንተን ሳሙና ለማስተዋወቅ ኦሞ ገዝተን አረፋውን በኦሞ እንጠቀሙ አልኩት። እንዴ ምን እያልከኝ ነው አለ። ናና ተመልከተው፣ ይሄ ሳሙና ነው ድንጋይ ነው? እና እንዴት እንደዚህ አይነት product ማስተዋወቅ ይቻላል? የሌላ ሰው product አመተን አረፋ እንፍጠርልህ? እና ይሄ እኮ በጣም ትክክለኛ ነገር እኮ አይደለም። መጀመሪያ ሳሙናው ሳሙና አይደለም ምናምን ስለው አዎ፣ እናንተ ምን አገባችሁ ያለን
ሌላ ሳሙና ያስፈልጋል። ጭራሽ
ገንዘብ ስለከፈልኩ የምፈልገውን ነገር መርዝም ቢሆን ስራልኝ እኮ ነው የሚልህ። እንደዚህ አይነት irresponsible የሆኑ ሰዎች አሉ። እና ጋሽ ውብሸት ከነጭራሹም አይደፈርም በእንደዚህ አይነት ሁኔታ ላይ ለእኛም ሁል ጊዜ እንደውም አደራ የሚልህ ነገር ምንድን ነው? እንደው ተሳስታችሁ ገንዘብ እናገኛለን ብላችሁ እንኳን
የማይሆን
በዜጎቻችን ላይ በሕዝብ ላይ ጉዳት ሊያስከትል በሚችል ነገር ላይ እንደ ስለ እግዚአብሔር ነው የሚለው።
ትልቅ ፈተና ነው። አንድም ላነሳው የነበረው እሱን ነው። ማለት ማስታወቂያ አሁን ይሄ ሳሙና እንደው አሁን የተነሳው ለ normal ም ማለት አደለም ለብዙሃን፣ ለጓደኛ ለቅርብህም ሰው ለመንገርም ይከብዳል። ማስታወቂያ ደግሞ ግነት ይፈልጋል። ማለት ከ normal ኡም የበለጠ ስለ ሳሙናው የበለጠ ጥሩ ቃላትን በጥሩ ገለጻ ምናምን ይፈልጋል። ስለዚህ አሁን ይሄ ከባድ ፈተና
ግን ማጋነን ማለት መዋሸት ሊሆን አይችልም።
መዋሸት ሳይሆን
አሁን ሁላችንም በምንሰራው ማስታወቂያ የምትወደስበትም አለ፣ የምትወቀስበትም አለ። እኔ አሁን ለምሳሌ ብዙ ጊዜ ብዙ ኮሜዲያኖች የሚሰሩት አሁን ፍሪጅ ከሌሎት ምኑን ንብረት አለኝ ማለት ይችላሉ። እና አላማው ስማ React እንድታደርግ ነው፣ ወደ እንትን እንድትመጣ ነው፣ አንተን touch ለማድረግ ነው የተሰራው።
እኔ ራሱ እኮ፣ እሺ። ይኸው እስካሁን እኔ ያልረሳሁት።
በምንም ታምር የ product feature ኡን በተመለከተ ልዋሽ አልችልም። የሌለውን ነገር አልናገርም። ያለውን ነገር ግን አሳምረህ በቃ እንድትገዛ ነው። በጣም ብዙ የተቀለደበት ነገር ነው።
አቶ ውብሸት ይሄ brand መደባለቅ፣ ለአንድ brand ከሰሩ በኋላ ለአንድ ኢንሹራንስ፣ ለምሳሌ ለኢትዮጵያ መድን ድርጅት ከሰሩ ሌላ ኢንሹራንስ ቢመጣ አይሰሩም። ይህንን ከጋሽ ውብሸት ነው የተማራችሁት እናንተ። በኋላ broadcast ራሱ ህግ ሁሉ አድርጎት ነበር።
አምባሰል ዳመናን የእጅ ዝናብ ነውን አምባሰል ከነዶ ግሽን ገድፎታ ግሽን መደገፉ የኔ ቃል ማክበር ነው። አምባሰል መናዶ ያንቺ ቃል ፈርሶ ነው። እኒህና አምባሰሎች አበላል ያጋሉ፣ እኒህን አምባሰሎች አበላል ያውቃሉ። በገብስ እንጀራ ላይ ሳም አድርጎኝ ይላሉ። ኧረ እንደምን አለ፣ ኧረ እንደምን አለ ገዳዬ ገዳዬ፣ አንቺስ እንዴት አለሽ እኔስ እንደምን፣ አንቺ እንደምን አለሽ እኔስ እንደምን፣ እግዜር የሰጠው ሰው አልችል አይለ አነነነነ ኧረ እንደምን አለ።
ሌላው የጋሽ ውብሸት የሚነሳው ይሄ ልዩ የሚያደርጓቸው ነገሮች ብዙ ናቸው። ቅድም የተለየ creativity ብለናል እና እስቲ ስለሚጠቀሟቸው ይሄ የማስተዋወቅ ዘዴ እናንተ የምታስተውሉት፣ አንተም በሙያ አብረሃቸውም ሆነ ሳሚም እንዲሁ አይተህ ትገመግመዋለህ፣ ታደንቃለህ፣ ምን ትላለህ እና ምን ይለያቸዋል የእሳቸው ማስታወቂያ አነባበባቸው፣ የአሰራር ዘዴያቸው? ይሄ እቺ የጋሽ ውብሸት ማስታወቂያ ነች ለየት ያሉትን ነገሮች እስኪ አንሱልኝ።
ምናልባት እዚህ ጋር የሚጠቀሰው ብዙ ሰው የሚያውቀው እኔን የአቢሲኒያ ባንክ ማስታወቂያ ግባ በለውን ተሞክሮ ብነግርህ ተጨባጭ ይሆናል። ምንድነው በአጠቃላይ አቶ ውብሸት ለምሳሌ ድምጻቸው የፈጣሪ ስራ ነው።
የድምጻቸው ጉዳይ
ድምጻቸው ሌላ ነው፣ ግን አነባበባቸው፣ ስርዓተ ነጥብ ጠብቆ ማንበብ፣ ማንሳትና ማስቀመጥ፣ ውበት መስጠት ንባቡን አሁን ልክ እንደ ጥሩምባ ነፊ ታታታታታ አድርጎ አለመጨረስ። አንዳንድ ሰው አንዳንድ ጊዜ አንዳንድ አንባቢዎች ልክ ሌሊት ሰው ሞተ ተብሎ እንደሚነፋው ጥሩምባ ቅበሩ አይነት ጥሩምባ ታታ ይጮሃል፣ ከአቅም በላይ ያጋንናል። የአቶ ውብሸት ልዩ ክህሎት የሚመሰገኑበት ይህ ነው። ስርዓተ ነጥብ ጠብቀው ያነባሉ። ግን የፈጠራ ደግሞ ቴክኒካቸው ፈጣሪ ናቸውና ጭንቅላታቸው ላይ ጨርሰው ነው የሚመጡት። እና የአቢሲኒያ ባንክን ተሞክሮ ልንገርህ።
እሺ።
Jingle ኡ እንዴት ነው የተሰራው? ከ jingle ኡ ልጀምርልህ። ከአቢሲኒያ ባንክ ከቆየ በኋላ jingle ይፈልጋል። በኋላ መቶ አለቃ ግርማን ወታደር የነበረው ሙዚቃ አቀናባሪው እኛ ቢሮ መጣና keyboard ኡን ይዞ ሙዚቃ እንዲያቀናብር ተደረገ። በኋላ ነገሩት ስለ አቢሲኒያ ባንክ፣ አቢሲኒያ ባንክ ከድሮ ጋር መገናኘት እንዳለበት ነገሩት።
ከነስሙ።
አዎ፣ ስሙም ድሮ ነው የሚወክለው አሉት። ከዛ እሳቸው ሌላ ጉዳይ ላይ ነበሩ። ከእኛ ጋር ነው የዋልነው። ተሰርቶ ፈጀ፣ አንድ ሳምንት አካባቢ ፈጀ እና አለቀ። እኛም ደስ ብሎን ለአቶ ውብሸት ለማሰማት መጡ። ሙዚቃው ደስ ይላል።
ታስገርሟቸው በቃ ደስ
እኛም ራሱ ደስ ብሎናል። እዛ ሰሙትና ምን ነው ምን ነው አቢሲኒያን የሚያክል ስም እንደ ደርግ ቀኝ ግራ ትሉት አይደለም አይደለም። አየህ ለካ እኛ ያ የዛ አይነት ዜማ ተጠናውቶን ነበር። እኛም በዛ ነው ያደግከው። ሰውየውም ወታደር ስለነበር ለካ አይደለም። አቢሲኒያ ማለት ቃሉ ራሱ ምንድን ነው የሚያመለክተው? ሀገር ድሮ ነው። ያዝልኝ አሉት። Keyboard ያዘ። አቢሲኒያ ራሳቸው ናቸው ድምፁን ያወጡት።
ዜማውን።
አዎ ዜማውን ያዝልኝ አሉት። ይኸው ፈረሱ ሲሄድ አቢሲኒያ አቢሲኒያ ግባ በለው እሳቸው ላይ። ከዛ እሱ ያዘው በዜማ ሙዚቀኛ ተጠራ። እዛ ላይ መሰረት ጉሙ ግም አለችበት። የሴቷ ድምፅ የሷ ነው። መቶ አለቃ ግርማ ያዘው። ከዛ በቃ ከዛ ሲቀረጽ ሌላ taste ኖረው ቪዲዮ ጋር ስትመጣ እሳቸው ጭንቅላታቸው ውስጥ ጨርሶታል። እኔ አሁን ይቆጨኛል። እኔም ያኔ ልጅ ነኝ፣ ራሴም አልገባኝም። አሁን ያለኝ ተሞክሮም እውቀትም የለኝም። ይኸው አሁን አቢሲኒያ ሲል ይኸው አቢሲኒያ ማለት የሚወክለው ልብሳቸው፣ ፈረሱ፣ ከፈረሱ አፍ የሚወጣው ሽታ፣ ጤዛው፣ ጭሱ እንደው ያንን በምን እንደተሳካ ያ ቀረጻ ራሱ ይሄ ገብቶን ቀርጸኑ ነው ማለት አይቻልም። እሳቸውን ተረድተን ነው ማለት አይቻልም። አየህ፣ ስለዚህ አዎ።
አንተ ነው የቀረጽከው?
ከዛ ያኔ ካሜራ መያዝ ጀምሬ ነበረ እና አለቃዬም አሉ። ግን አሁን ይቆጨኛል ያ እሳቸው ይሉት የነበረውና የተቀረጸበት መንገድ ከዛ በላይ ለምን አንድን content የሚተረጉምልህ cinematographer ያስፈልጋል። ከዛ ደግሞ ተዋናዮችን direct የሚያደርጉበት መንገድ ጨርሰው ነበር የሚመጡት። ቅድም መጀመሪያ እንዳልኩ ማወቅ የሚለውን እሳቸው ያውቃሉ። የሚያውቁትን ነገር communicate ያደርጋሉ በአቅምህ። አሁን ያ ማስታወቂያ ማለት ነው ሙሉ በሙሉ የአቶ ውብሸትን የክህሎት የሚያሳይ ነው። እኔ አሁን ምን ገብቶኝ ነው? ምንም አልገባኝ። አሁን ያሉኝን ተሞክሮች ስላልነበሩኝ ማለት ነው። ግን ምንድን ነው ለካ ሁሉንም ነገር ተሸክመው ነበር የሚሰሩት። አየህ።
ሌላ በዚህ ላይ የምጨምርልህ ለሌሎች ባለሙያዎችንም ጭምር ያሰራል። አሁን እኮ ለማመን ትቸገራለህ። እኛ ድሮ በጣም የምናከብራቸው ጋዜጠኞች ነበሩ፣ እንደነ ጌታቸው ኃይለማርያም፣ እንደነ ታደሰ ሙሉን አይነት በጣም በቃ እንዴት እንደምናከብራቸው ልነግርህ አልችልም። ለሬዲዮ በቃ ገዢ ድምፅ ያላቸው በቃ በጣም እኔ በእጅግ በጣም የማከብራቸው ናቸው። አሁን ጌታቸው ኃይለማርያም፣ ጋሽ ውብሸት እኮ እነሱን ይጠቀም ነበር። የራሱ ድምፅ እኮ በጣም ታዋቂና ጋሽ ውብሸት በነገራችን ላይ script እኮ ሲጽፍም እንደ talk ነው የሚጽፈው። Talk ልክ ወሬ እንደምታወራ እንደምትጫወት አድርጎ ነው የሚነግርህ እንጂ ይሄ ዝም ብሎ ስድ ንባብ ነገር አይደለም። ብዙ ማስታወቂያዎቹ እነዛ ናቸው። በጣም artistic ናቸው። ሰው በዛን ሰዓት ለነበረው ህብረተሰብ የዛን ሳይኮሎጂ ከዛ የተነሳ ነው፣ ከሱ ሳይኮሎጂ የተነሳ ነው የሚያዘጋጀው። ስለዚህ እነዚህንም ሰዎች ይጠቀም ነበረ። በጣም ትላልቅ ጋዜጠኞችን ሁሉ ለማስታወቂያ ይጠቀም ነበረ። እስከዚህ ድረስ ነው እንግዲህ ትልቅነቱ ነው የምታየው።
እውነት ነው። ጌታቸው ኃይለማርያም እና አቶ መኮንን ታደሰ የመንግስት ለውጥ ላይ የወጡ ሰዎች ነበሩ፣ 80ዎቹ ላይ ማለት ነው። እዚህ ሁለቱን ትልልቅ ሰዎች እዚህ የነበሩ ሰዎች እዛ መጥተው እኔ ስቀጠር ለእነሱ ረዳት ሆኜ ነው የተቀጠርኩት። አይ በሰው መጠቀም ደግሞ ማለት ነው። ጌታቸው ኃይለማርያም በጣም የተመሰከረለት ጋዜጠኛ ነው። እሱ direct፣ እኔም በግሌ ለነገሩ እዛም የነበሩ ሰዎች በጣም ስማረድ አድርገው አሰልጥኖኛል። የመጡበት መንገድ የድሮ ኢቲቪ በጣም ጠንካራዎች ነበሩ። በነገር ላይ ሌላው በጣም የአቶ ውብሸት ልዩ አቅም ይሄ ማብቃቱ ምንድን ነው? እኔ አሁን ከረዳትነት እያደግኩ መጥቼ ዳይሬክተር ስሆን እንደ ሰው ነው መጥቶ ማስታወቂያ ነው ይሄን አስገባ ያን አውጣ እከሌ ስራ እከሌ ስራ የሚለኝ የለም። ንባብ script ጽፌ እሰጣቸዋለሁ። Script ም ደግሞ ንባብ ራሱ ሲያስተምሩኝ አሁን ይኸውልህ script ሲጻፍ የንግግር ቃል ለንግግር ሌላ ነው፣ ቃል ለደብዳቤ ሌላ ነው፣ ቃል ለመንግስት መስሪያ ቤት ስትጻጻፍ ሌላ ነው፣ ማስታወቂያ ሲሆን ደግሞ ሌላ ነው። መንገር አለበት፣ ማጫወት አለበት ይላሉ።
በሚዲያ ሲሆን ሌላ ነው።
ሌላ ነው። አሁን አንዳንድ ማስታወቂያዎችን ስታያቸው ለፍርድ ቤት የተጻፈ ደብዳቤ ይመስላል። ሰውየው አንባቢው ሲያነብ እንዲሆኑ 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 ይላል። ረጃጅም አረፍተ ነገሮች ናቸው። ያን ጊዜ አቶ ውብሸት ይሄ ግንዛቤ ነበራቸው።
ግን ምን ያህል ገፍተውበታል በትምህርት በኩል? ቅድም አንስታችሁልኛል ከቄስ ትምህርት ጋር ቋንቋውን ሀገር በቀል እውቀቶችን በመያዝ በኩል ምንም ጥያቄ የለውም። ስራቸው በራሱ የሚናገር ነው። ይሄ ዘመናዊ ትምህርት ጋር በተያያዘ ምን ያህል ነው የገፉበት?
ዘመናዊ ትምህርት የለም። በቃ መነሻቸው ሀገር በቀል እውቀት ነው። ግን ሆላንድ ሀገር ፊሊፕስ ልኳቸው ማስታወቂያ internationally ተምረው መጥተዋል። ቬንዙዌላ ካራካስ ላይ በማስታወቂያ ተወዳድረው ተሸልመዋል። የወርቅ Gold Mercury የተሸለሙ ሰው ናቸው። ግን ትምህርት ስትል ማለት ነው እኔ አሁን ሶስተኛ ዲግሪ እየተማርኩኝ ነው። ግን ያኔ እሳቸው ያሉት ነው አሁን የምማረው ነገር ሁሉ ያለው። የቀለም ትምህርት የላቸውም። እስከ አራተኛ ክፍል ነው። ግዕዝና ቅኔ ነው የሚለው።
እስከ አራተኛ ክፍል ነው።
እስከ አራተኛ ክፍል። ይሄ ምልህ ተፈጥሯዊ ክህሎት ነው፣ ራስህን የማብቃት። አይገርሙም? አሁን እኚህ ሰውዬ ናቸው ንግድ ምክር ቤት በፕሬዝዳንትነት የመሩት፣ ውጭ ሀገር international ወኪል የሆኑት። Communication style ኣቸው ያስደንቃል። ይሄንን ነው በደንብ ጠለቅ ብለን ማስተዋልና መገንዘብ ያለብን ማለት ነው። አንተ ወጣት ነህ አሁን አየህ፣ የማደጊያው መንገድ የግድ ዲግሪና ዲፕሎም ብቻ ላይሆን ይችላል። የግንኙነት መስመርህ ከአቶ ውብሸት በጣም መማር እንችላለን።
የህይወት መርህ።
አዎ፣ የህይወት መርሃቸው ከዛ እየተከበሩ ናቸው። ሚልህ የሚኖሩበት የአኗኗር ራሱ quality of life ኣቸው ማለት ነው። ሰልቃጭ ነገር አይደሉም። ዝም ብሎ በቃ ቁርስ እንኳን ሲቀርብ ትንሽ ሁለት ጉርሻ ፍርፍር፣ ሁለት ጉርሻ ቅንጬ፣ ትንሽ ጾም ካልሆነ ወተት፣ ግማሽ ሙዝ፣ ትንንሽ ነገር የሆነ በቃ ማጣጣም ምና አሁን በስለህ ደግሞ እኮ ስታየው ብለህ እንትን ከምትል ስታጣጥመው እና ደግሞ በጣም አመስጋኝ ናቸው፣ አማኝ ናቸው። ለዚህ ነው በጣም ከትልልቅ ሰዎች ጋር ቅድም ሳሚ ሲናገረው እንደነበረው ውሏቸው ራሱ ከትልልቅ የሆነ። ሌላው በጣም የሚያስደንቅ ነገር ለምሳሌ የነበሩበት የደርግ ስርዓት፣ የኢህአዴግ ስርዓት አለ። በነዛ ስርዓቶች ውስጥ ክብራቸውን ጠብቀው ተከብረው ተከባብሮ መኖር የገለልተኝነት መርህ፣ ይህ እኮ ራሱ አንዱ እውቀት ነው። አሁን በደረስን ባለንበት ዘመን እኮ ሁሉም ሁሉ ነገር ውስጥ እየገባ ይፈተፍታል፣ ተጋጭቶ ነው የሚውለው። አቶ ውብሸት እኮ አቋም ያላቸው ሰው ናቸው። Of course አቋም አላቸው፣ የሚያምኑት ነገር አለ፣ ግን አይጋጩበትም። በነዛ ነገሮች ውስጥ እነዛም እንዳከበሯቸው የሚከበር ነገር ሰጥቶ ማለፍ ይሄ ራሱ በጣም ጥሩ ነው። ግንዛቤ ያለው የዚህ ሁሉ ባለቤት ናቸው አቶ ውብሸት ወርቅአለማው።
አንተ የምታውቀው ይመስልሃል ከእሳቸው ጋር ረዘም ያለ ጊዜ ስላሳለፍክ። እንግዲህ እንዳልከኝ PhD እየተማርክ ነው። PhD ውን ስትማር እሳቸው የሚነግሩህ የነበሩ ብዙ ነገሮች ጠቅሞሃል እዚህ ጋር።
እኔ አሁን እየተማርኩ ያለሁት ፎክሎር ነው፣ ሀገረሰባዊ እውቀት ማለት ነው። እና አቶ ውብሸት እኮ ሙሉ ፎክሎር ናቸው። ሌላ ምን ጠቅሟቸዋል? የመጡት ከአንድ አካባቢ ባህል ነው። የፊሊፕስን marketing ለመስራት ድፍን ኢትዮጵያን ዞረዋል። ሲነግሩ ሌላ በጣም የምቀናባቸው ነገር ከአቶ ውብሸት ሲዳማ መጣ አይደል? ከሲዳማ ሰውዬ ጋር መግባቢያውን አላቸው፣ ሰላምታውንና ደህና ነህ የሚለው። ኦሮሞ መጣ፣ ከኦሮሞ ጋር መግባቢያው አላቸው፣ ከትግሬ ጋር መግባቢያው አላቸው፣ ከሶማሌ ጋር፣ ከአደሬ ጋር። ሰው እንዴት እንደዚህ አይነት ችሎታ
በምን ወሬ እንደሚጀምሩ በምን እንደሚግባቡ
ደግሞ ሲግባቡህ እንጂ አንተ ካለህበት በአንተ ሰላምታ ነው የሚሰጡ፣ ከአንተ ሰላምታ ነው የሚሰጡ። እና ያኛው የፊሊፕስ መስራታቸው ኢትዮጵያ ውስጥ እየዞሩ ማስተዋወቃቸው ግንዛቤ ፈጥሮላቸዋል። እና እንዳልከው ነው፣ አንተ የምታውቅ ይመስልሃል፣ ግን እኔ አሁን አየህ ወጣቶቻችን ልጆቻችንን ስርዓት ማስተማር ስርዓት ምን ያደርጋል ለሚል ሰው ይኸው አቶ ውብሸትን ስርዓትን ማስታቅ አቶ ውብሸትን እንደዚህ ያደርሰዋል። እኔ ሳከብርህ እኮ ለአንተ እኔን ለማክበር ይቀልሃል አይደል? ስለዚህ እንድታከብረኝ አንተ ከኔ ነው መጀመር ያለበት እንደ አቶ ውብሸት።
ሌላው በአጭሩ ብናነሳው እንግዲህ መነሻቸው ይታወቃል። ቅድም ከነበሩበት ገበያ ከዛስ ዋና ዋናዎቹን እስቲ እናወራባቸው። ከምን ተነስተው በምን መንገድ ከምን ደረሱ?
ጋሽ ውብሸት successful ነው ወይ? ጋሽ ውብሸት ራሱን ያስተማረ ሰው ነው። በነገራችን ላይ
ከፊቱ የቀደመ ሰው የለም።
ራሱን አስተምሮ በማስታወቂያ ጉዳይ ላይ በስነ ምግባርም ጉዳይ ይሁን ማስታወቂያ ቴክኒክም ላይ ቢሆን የተወሰነ ነገር ጨምሮበት እያነበበ ከሌሎች ሀገሮችም እየተማረ እና የኢትዮጵያ ውስጥ ደግሞ እንዳልኩ challenge ኦቹን በሙሉ ተቋቁሞ እስከ መጨረሻው ደረጃ ድረስ ከክብሩ ሳይዛነፍ ሳይወርድ ዝናው፣ ሰው የሰጠው ማዕረግ ይሄ ሁሉ እንደተጠበቀ ሆኖ በክብር ያለፈ ሰው ነው ጋሽ ውብሸት። ጋሽ ውብሸት ከመንግስት በል ከተቋማት በል ከ international እንትኖች በል በጣም የተለያዩ ሽልማቶችን ያገኘ ሰው ነው። ከዛም ብቻ አይደለም፣ እንዳልኩ ሁላችንም እኛንም ፈጠረን። ሁሉ ጊዜ advertising agency እንዲቋቋም ማህበሩ እንዲቋቋም እንደ ለፋና እንደ ጮህ ነው። እሱ አለመሳካቱ በጣም ቅር ይለኛል። እኔ ሁላችንም በጋራ ሆነን እሱን አመስግነንና አክብረን አለማለፋችን እሱም በጣም ያሳዝነኛል። ከዛ ውጭ ግን ጋሽ ውብሸት እኔ በማቀው እድሜ እስከ እልፈተ ህይወቱ ጊዜ ድረስ successful የሆነ በህይወቱ የተሳካለት ባለሙያ ነው ብዬ ነው የማስበው።
በጣም ጥሩ።
ከእስካቸው ስራውን የጀመሩት ገጠር ውስጥ በሬ በማሻሻጥ ነው፣ ሰው ተሸክሟቸው። ከዛ ያንን ያዩ ሰዎች አዲስ አበባ አምጥተው አዳሪ ትምህርት ቤት ሲያስገቧቸው አገር ፍቅር። አሁን እዚህ ጋር ለሁላችንም ትምህርት የሚሆነን ነገር ምንድን ነው? ከተዘጋጀህ እድል ዝግጁ ለሆነ ሰው ነው። ለተዘጋጀ ነው እድል ማለት እድሉ ስትዘጋጅ ነው።
እድል የሚመጣው።
አዲስ አበባ መጡ። አገር ፍቅር ሁሉ ለሁሉም ሰው የሚሰጠው እድል ነው የተሰጣቸው። ከዛ በኋላ ነው sprint ያደረጉት አቶ ውብሸት ቀዳማዊ ኃይለ ሥላሴ ጋር መቅረብ፣ ቅኔ መቀኘት። ከዛ በኋላ በእንትኖቹ አይን ውስጥ ብሔራዊ ሎተሪ፣ በብሔራዊ ሎተሪ ነው የሚቀርበው፣ በእነሱ አይን ውስጥ መግባት። ስለዚህ ራሳቸውን ያበቁ ሰው ናቸው። የአቶ ውብሸት ቢሮ ላይ አንድ ጥቅስ ነበረ። የለኝም ብለህ አትፍራ፣ አለኝ ብለህ አትኩራ፣ ህቡ ነውና የፈጣሪ ስራ ነው የእግዚአብሔር ስራ የሚል ነበር። ስለዚህ ባይኖር ስላለህም አይደለም ስለሌለህም አይደለም፣ አንተ ስለጣርክ ነው፣ ፈጣሪም ስላገዘህ። ሞቷቸው እሱ ነበር።
የእኛ ስመ መልካም በእግሩ መሬት እንጂ ባፉ ሰው አይነካም። አሃ እንደምን አለሽ ገዳዬ ገዳዬ።
እውነት ለመናገር በል።
እውነት ለመናገር
ያለምንም ውሸት።
ያለምንም ውሸት።
ድገምልኝ እስቲ።
እውነት ለመናገር ያለምንም ውሸት።
በሙያው ፈርቀዷል ለፍቷል ጋሽ ውብሸት በልልኝ እስቲ።
በሙያው ፈርቀዷል ለፍቷል ውብሸት። አሃ እንደምን አለሽ ገዳዬ ገዳዬ። እንበላለን ጮማን እንጠጣለን ጠጅ፣ ኢትዮጵያ ሀገራችን ሰላም ትሁን እንጂ።
እውነት ነው።
አሃ ነይ ነይ ገዳዬ ገዳዬ።
ውብሸት ስንለው በልልኝ።
ውብሸት ስንለው
ወርቁን እያለማ ከውብ ድምፁ ጋራ በደንብ እያስማማ እሱ ይጠበብባት ማስታወቂያንማ በልልኝ እስቲ።
ወርቁን እያለማ ከውብ ድምፁ ጋራ በደንብ እያስማማ እሱ ይጠበብባት ማስታወቂያንማ እሱ ይጠበብባት ማስታወቂያንማ።
አይደለም እንዴ? ምን ጥያቄ አለ?
አሃ ነይ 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 ገዳዬ ገዳዬ። ተምሮ መጨነቅ ማሰብ ምን ያደርጋል? ለኑሮ መጨነቅ ማሰብ ምን ያደርጋል? አቤት ኧረ ምን ያደርጋል? አንዳንዴ መዝናናት እንጂ ያስፈልጋል። አሃ ነይ ነይ ገዳዬ ገዳዬ ኧረ እንደምን አለ።
ከልብ እናመሰግናለን። አዝናኝ የህይወት መልካቸውን ደግሞ እኔ እስቲ እናንተ የምታስታውሱት በኑሯችሁ አብራችሁ በመስራትም በማየትም የምታውቋቸው ከእሳቸው ጋር የተያያዙ።
አቶ ውብሸት በጣም ለዛ አላቸው፣ ጨዋታ ይችላሉ። በጣም ለዛ ስላላቸው ሰው ምን ይመስለዋል እንግዳ ሲመጣ ሙሉ ቀን እንዲህ ቀልድ የምናወራ ይመስለዋል። እና እንደዛ አይደለም።
ሰራችሁት ይላል።
አዎ በቃ እናንተ ግን ስትስቁ ነው አይደለም የምትሉት ይሉናል። እንደዛ አይደለም። ስማረድ ገብተን የምንሰራው ስርዓት ነው። ስራ ካለ ስራ ነው። ሁሉም ኃላፊነት አለበት እና ሙሉ ቀን ነው የሚያስቁት። በጣም ነው የሚችሉት ጨዋታ ለዛ አላቸው። እኔ እንጃ እንግዲህ ከአንተማ አንተ እኮ ጓደኛ ነህ ትስቃላችሁ። እኔ እኮ ተቀጣሪ ነኝ።
የሆነ የተናገሯቸው የሚገርም መልስ የመለሱት።
እኔ እኮ ልስቅ አልችልም ከሳቸው ጋር። አንተ እኮ ትስቃለህ። እኔ እኮ አለቃዬ ናቸው። አንተ ነህ የምታስታውሰኝ።
ጋሽ ውብሸት እንደፈለግከው ነው። ከፈለክ በጣም የትልቅ ሰው ጨዋታ የሚያጫውታል። ከፈለክ ደግሞ ታች ወርዶ እንደፈለገ በግልጽነት ነው የሚናገረው። ስሜቱን የሚደብቅ ሰው አይደለም። እኔ ከሁሉም በላይ የማደንቅለት ነገር ምንድን ነው? ጋሽ ውብሸት የትኛውም አዳራሽ ውስጥ ገብቷል። አዳራሹን ሳያስቅ ወጥቶ አያውቅም። ለምን እንደሆን ታውቃለህ? ትንሽ ወጣ ያለ ነገር ነው ይዞ የሚመጣው። አንተ በጣም ዲፕሎማት ለመሆን ትፈልጋለህ፣ ትታሻለህ። ሰው እንደምሳሌ አንድ ሰው እዚህ ጋር ሸሚዙ ቆሽሾ ምናምን ብታይ ምናምን ምንድን ነው ይሄ ነገር ወዱ ፈሶብህ ነው ወይ ምናምን ብለህ ነው የምታልፈው። ይሄን ቆሻሻን አጽዳ ነው የሚልህ ጋሽ ውብሸት ካገኘ ምንም ጣጣ የለውም። ገብቶሃል? እኔም ይሄን የምጋራው ነገር ነው እንደዚህ አይነት ነገሮች እና bold ነው ይመጣል ለማለት ነው።
ማስታወቂያ talent ያለ ሰው ይመጣል፣ አሰሩኝ እያለ ይመጣል። እና አንድ ልጅ ይመጣና እኔ ችሎታዬ ማንበብ ነው አለ እና በንባብ ልስራ እናንተ ጋር አለ። እሺ አይ ዳይሬክተሩ ሰለሞን ነው አናግረው በቃ እችላለሁ ይላል አሉ። አስገባውና ሞከርኩት ድምፁን። ድምፁ ስለማይሆን ልነግረው ሞከርኩ፣ ያቅሜን ያክል ስለማይሆን አላሰራሁትም፣ ዝም አልኩ።
እሱ በቃ የንባቡን ነገር ለኔ ተውት ብሎ
እኔ አንባቢ ነኝ አለ እና መጣ። ከዛ ስላልጠራሁት ሄዶ ከሰሰኝ። ከዛ ሶሎሞን ተከሰሃል፣ በምን ምክንያት ልጁን አላስነበበኝም። እኔ ግን ሳነብ በጣም እንትን ነው አሉ። እሺ አልኩና sample ኡን ድምፁን አሰማኋቸው ያሉና እሺ ይህንንማ ራሱ ቢሰማው ነው የሚሻለው፣ ራሱ ይስማው አሉና ሌላ መጣ ለመልሱ። ከዛ ይዘውት መጡ፣ ወደ ስቱዲዮ ይዘውት መጡና እስቲ ያን ድምፅ እስቲ እንደው ይሄም ልጅ ተቀየማሉ፣ እስቲ ክፈቱት ያን ድምፅ ተባለ እና ተከፈተ። ምን ሰማ አሉት። ምንም አየው፣ ይሄ ድክም ያላት የመጫት ድምፅ ነው፣ ገና የደከመች። አሁን በእሷ ማንም አይፈርድም፣ በአንተ ግን ይፈረድብሃል። አማርኛ ሲወጣ እኮ አንደኛ ከወንድ ጉሮሮም ሲወጣ ለዛና ጥንካሬ ያስፈልገዋል። አሁን መጀመሪያ ወገብህን አጥና አሉ እና ብዙ ይሄ የሚናገሩበት ለዛ ያው ከዛ creative ናቸው።
እሳቸው ሲናገሩት ደግሞ በተለይ ደግሞ አንተ የገረመህ የለም የገረማችሁ ይሄንን በምን አይነት መንገድ አስተዋወቁት የምትሉት የሆነን product ወይም የሆነን አገልግሎት ልክ ሲያስተዋውቁት የሆነ በተለየ መልኩ የምታስታውሱት ማስታወቂያ?
የሚሰራቸው እኔ ዝም ብዬ የማስታውሳቸው አሉ። አሁን ቁንጫ የለሽም ማምለጫ፣ በረሮ መጥፊያሽ ነው ዘንድሮ።
ከ2000 ምናምን አታልፊም።
አዎ፣ እንደዚህ አይነት ነገሮች አሉ። ፊሊፕስ በጣም አሁን ዘፈኑን ልታገኘው ትችላለህ። Anyway ካገኘ ነው ፊሊፕስ በቃ በጣም famous ዘፈን ነበር። እንደ ዘፈንም ሰው እንትን የሚለው ገብቶሃል። እና ዜማውን አውቃለሁ። ደሪ ደሪ ደዲ ደሪ ደሪ ደደ ደሪ ደሪ ደደ ደሪ ደሪ ደዳ ደሪ ደሪ ደ እና ፊሊፕስ የጥሩ ዕቃ ስም ይላል።
30 ሙዚቃ እንዳለው ሳሚ እኔ እኮ ወዳጅ የሆነው አላውቅም።
ዳሪ ዳሪ አሁን እያስጠና ነው ይመስላል።
አዎ እያስጠና 30 ሙዚቃ ያለ አንተ እኮ ከማስታወቂያው ጎን ለጎን ደግሞ አሁን ሙዚቃ
ከእነ እንትኑ ነው የያዘው።
ኧረ
እሱ እኮ ብዙ ያልተነገረውም አይደለ?
አሁን እኔ እንደዚህ አይነት ነገር ማውራት ብዙ ነው በጣም።
ስንት ሙዚቃዎች ሰራህ? ምን ያህል ይሆናሉ? 30
ወደዛ አካባቢ ይደርሳል።
ያውም የሚታወቁ።
አዎ የሚታወቁ ናቸው።
ዘፋኞች እኮ ታዋቂ ትልልቅ ዘፋኞች ጋር ግጥም ሰጠህ።
እና ኃይልዬ ታደሰ።
አዎ ናቲ፣ ኃይልዬ ታደሰ፣ እስከ ዳር produce ያደረኩትም አለ።
ናቲ።
እነ ጌታቸው ኃይለማርያም ኦሮምኛ፣ ገነት ማስረሻ፣ ግዛቸው ሙሉ አልበሙን produce የሚያደርኩት ራሴ ነኝ የሰራሁት።
የሚገርም ነው በጣም ከማስታወቂያው ጎን ለጎን።
አዎ normally ብዙ አውርቼበት አላውቅም እንደዚያ ነገር። በነገራችን ላይ በነገራችን ላይ የኃይልዬማ ብዙ ነው።
ምን የሚለው ነው የኃይልዬ?
ወደ አምስት ዘፈን ነው፣ ሁለቱ የተጨመረበት ነው።
ያኔ እንደሰማሁት ሁሌ ሁሌ በጣም
ሁሌ ሁሌ እንዴት ብዬ ሳላስቀይማት የተወሰነው መጀመሪያው አዝማቹ ቴዲ ነው። ከዛ ቴዲ በአጋጣሚ ወደ ውጭ ሄዶ ሌላውን እሱ እኔ ነኝ የሰራው።
በነገር ላይ የሳሚ ጋር የሰሩ ሰራተኞቹ በሙሉ አባታችን ነው የሚሉት። አብሮ ነው የሚበላው ሳሚ። በጣም ሰራተኞቹ በጣም ብዙ ጋዜጣም ነበረው፣ ኢትዮ ቻናል የሚባል ጋዜጣ ነበረው፣ production ነበረው፣ በጣም ብዙ ሰራተኛ ነበረው። እና ሳሚ ሰው ማብላት በጣም ይወዳል፣ ሰው ማክበር በጣም ይወዳል። ጋባዥ ነው። አሁን ራሱ ቃል ገብቶልኛል። በነገር ላይ ስትወጣ ክትፎ ጋብዛለሁ ክትፎ
አለሁበት እኔም እኔም አለሁበት።
አንተ ከዚህ ሰፈር እንደገና ሄደህ ተመልሰህ ትመጣለህ።
ይልቅ ይቅርታ፣ ቅድም ላይ መጠቀስ ያለበት የታለፈ ጉዳይ የአቶ ብሸት ችሎታ ላይ motto ማውጣት ለብዙ ሰው ያስተማሩት አቶ ብሸት ናቸው።
Motto ማለት ለምሳሌ አቢሲኒያ የትጉሃን መናኸሪያ
የሆነች ነገር ሁሌም የሆነን ነገር ሲያስታውስ የሆነችን ቃል እንዲያስታውስ አብሮ።
መጨረሻ አሁን ለምሳሌ የኢትዮጵያ አየር መንገድ ያልተቆጠበ ጥረቱ ደንበኞቹ እንዲደሰቱ፣ ፊሊፕስ የጥሩ ዕቃ ስም፣
አቢሲኒያ የትጉሃን
መናኸሪያ። አዎ ይሄ የእሳቸው trend ነው፣ ከእሳቸው የመጣ trend ነው። አሁን እነ ሳሚም ሲሉት ስትሰማ ተምረዋል ማለት ነው። አይተህ አሁንም ስንሰራ እንደሱ ነው የምንሰራው። Script ስንጽፍ እንደሱ ነው። የመጨረሻዋን coin ትደረጋለች እና ይሄ የእሳቸው ተጽዕኖ ያረፈበት።
እጅግ እጅግ አድርጌ ነው ማመሰግነው ሁለታችሁንም። ስለ ጋሽ ውብሸት ወርቅ አለማው ጥሩ ቆይታ አድርገናል። እናንተም ራሱ የሚነገር ታሪክ ያላችሁ ናችሁ። በየተሰማራችሁበት ሙያ በእሳቸው ዳና በራሳችሁ ቀለም እየሄዳችሁ ነው። ከልብ አመሰግናለሁ ለነበረን ቆይታ።
Thank you።
ሸኙልኝ። እናመሰግናለን። ያው ክትፎዋን በዚሁ እናድርገው ወይስ
ክትፎ እንግዲህ ቃል ተገብቶልኛል።
ማን ይመልሳል?
አይ እሱ ክትፎ ካገኘ እኮ በታክሲ ይመጣል።
አስተዋውቃታለሁ? ጥሩ አድርጌ እዚች ጋር ክትፎዋን።
ክትፎዋን ካገኘ በእግሩ ይመጣል።
ዝም ብለህ ያያት በቃ እኛ እየበላ እንደብላለን።
አሁን ኃይሉ ረጋና ዲጄ ቢኒ የሚያቀርቡልን ስራ አለ። በሱ ነው የምንሰናበተው። ሳምንትም እንገናኛለን። የኛው ነው፣ የት ሄድብናል? እስከ ሳምንት ቸርቸሩን ያሰማን፣ ክፉን ያርቅልን። ቸር ሰንብቱልን።
አንቺ ካለሽ ፍቅር ነው፣ ፍቅራችን ሕያው ነው፣ እምነታችን እውነት ነው፣ ሕይወታችን ጣፋጭ ነው። ውቤ ከረሜላ ቤላ ቤላ ከረሜላ ውቤ ከረሜላ ቤላ ቤላ ከረሜላ። መንገዳችን ቀና ነው፣ ተስፋችን ብሩህ ነው፣ ሀሳባችን አንድ ነው፣ መድረሻችን ፍቅር ነው። ውቤ ከረሜላ ቤላ ቤላ ከረሜላ ውቤ ከረሜላ ቤላ ቤላ ከረሜላ። የደከመ ብርቱ ነው፣ ህመም ቀርቶ ጤና ነው፣ ጭንቀት የለም ደስታ ነው፣ አንቺ ካለሽ ጸጋ ነው። ውቤ ከረሜላ ቤላ ቤላ ከረሜላ ውቤ ከረሜላ ቤላ ቤላ ከረሜላ።
Watch me now, Benji, Vasco, Tony, collaboration. ውቤ ውቤ ከረሜላ አልመኝም ካንቺ ሌላ፣ የኔ ብቻ ልብ እኮ ስጦታዬ ዳዊት እኮ መከከና ያበረዳ ያንተ ለቶ ስንጃለዳ ስንጃለዳ አይንሽ ማርኮ ከሩቅ ማዶ ልብሽና ልቤ አንድ ሆኖ ተላምዶ እንደ ንጋት ሰማይ መልክሽ አሸብርቆ ታይቶ በሀገሩ ውበትሽን ደምቆ ከረሜላ ከረሜላ ከረሜላ።
አንቺ ካለሽ ልዩ ነው፣ የጎደለው ሙሉ ነው፣ አቀበቱ ሜዳ ነው፣ የራቀው ቅርብ ነው። ውቤ ከረሜላ